እግዚአብሔር ያዘጋጀው መንፈሳዊ ነገር አለ። Already የሆነው ነገር አለ። ችግሩ አንድ የምንላት ቃል አለች። ታቦቱን የሚሸከመው ሰው ነው። ሺህ ጊዜ ታቦቱ ተአምር ቢሰራ፣ ታቦቱ ውጊያ ቢያሸንፍ፣ መንግስትን ቢያወርድ፣ ቢተክል፣ ነቢያትን ቢሾም ታቦቱ አልተቀየረም። እሱ ግን ነቢያት ይቀየሩ ነበር፣ መንግስታት ይቀየሩ ነበር። ይህን ሁሉ ሲያደርግ ታቦቱ ግን ሰው ተሸክሞት ነበር የሚሄደው። ሰው ተሸክሞት ወደ ውጊያ ካልገባ ያንን ያህል ክብር ያለው ታቦት ሄዶ ስራው ውጊያው ላይ ስራውን አይሰራም። ስለዚህ ያ የሚያህል ክብር፣ ያን የሚያህል የእግዚአብሔር ሕልውና በሰው ትከሻ ነበር። ስለዚህ መለኮታዊው ነገር እንዳለ ሆኖ፣ ከሰማይ የወረደው ነገር እንዳለው ሆኖ፣ ሰው ግን ምን ማለት አለበት? ለዛ መለኮታዊ ነገር የሚመጥን ሰው መሆን አለበት። የሚያካሂደው ሰው መሆን አለበት። በሰው ላይ የምንሰራበት እግዚአብሔር ስራውን ሰርቶ ስለጨረሰ እኛ ደግሞ ሰዎችን መስራት አለብን፣ ራሳችንንም መስራት አለብን ማለት ነው። ኢየሱስ ጌታ ነው። አሜን። ዛሬ የሆነ መንፈሳዊ ነገር፣ መለኮታዊ የሆነ ነገር ይሆናል ብሎ የሚያምን ሰው ይዘጋጅ። አሜን። ምን ታውቃለህ? ለዘመናት መልሱ ዛሬ ቢሆን፣ ያ የምትጠብቀው ድምፅ ዛሬ ቢሆን፣ who knows? ማን ያውቃል? አሜን አሜን። የሚከፈተው በር ዛሬ ቢሆን፣ ዓይንህ የሚከፈትልህ ዛሬ ቢሆን ምን ታውቃለህ? ለዛሬ assign እግዚአብሔር 300 ምናምን ቀኖችን ሲያደርግ 300 ምናምን በረከቶች አሉ። ቀኑን የከፋፈለበት ምክንያት ለየቀኑ ከእግዚአብሔር ወደ ሕዝቡ የሚወርድ ነገር አለ በየቀኑ። ስለዚህ የዛሬ አለች። ኢየሱስ ጌታ ነው። አሜን። ስለዚህ እኔ በዛሬ ውስጥ ገባው። መዝሙር 1። ኢየሱስ ጌታ ነው። እዚህ ጋር አንድ አይነት ሰው አለ፣ የሆነ ሰው አለ። ያንን ሰው ዛሬ ሆነነው እንወጣለን። አሜን። መዝሙር 1 ላይ እኮ ካያችሁት አንድ ሰው አለ፣ አንድ ሰው እያለ ያ ሰው የሚሰራው ሁሉ የሚከናወንለት ሰው። አሜን ሃሌሉያ። ሰውየው ያለው ቁጥር 3 ላይ ነው። መዝሙር 1 ቁጥር 3፣ እርሱም በውሃ ፈሳሽ ዳር እንደ ተተከለች፣ ፍሬዋንም በጊዜዋ የምትሰጥ፣ ቅጠሏ ምን የማይል የማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ምን ይልለታል? ይከናወንለታል። ሰው ውስጥህ አለ። የምትጠብቀው የምትናፍቀው ሰው ቴሌቪዥን ላይ የለም። አረ ለአንድ ሰው ንገረው፣ ቴሌቪዥን ላይ የለም። ጎረቤትህን ንገረው፣ የምትፈልገው ሰው በለው እስኪ፣ ቴሌቪዥን ላይ የለም፣ መጽሔት ላይ የለም በለው። እንዳይደንቃችሁ መጽሐፍ ቅዱስ ውስጥም የለም። እግዚአብሔር ያደረገው ውስጥህ ነው። አሜን አሜን አሜን። መጽሐፍ ቅዱሱ ውስጥህ ያለው ሰው ምን እንደሚመስል ነው የጻፈልህ። መጽሐፍ ቅዱሱ ውስጥህ ያለ ሰው ምን እንደሚመስል ነው የነገረ። ሰውየው ግን ያለው ውስጥህ ነው። ኢየሱስ ጌታ ነው። እሺ፣ ምስጉን ነው ይላል። በክፉዎች ምን ምክር ያልሄደ። ምስጉን ነው በክፉዎች ምክር ምን ያላለ? ያልሄደ፣ በኃጢአተኞች መንገድ ምን ያላለ? ያልቆመ፣ የማትሄድበት። እንዲህ አይነት ሰው የሚያደርገው ሁሉ የሚከናወንለት ሰው የማይሄድበት መንገድ አለ። የሱ መንገድ ያልሆነች አለ። የመጀመሪያው። ሁለተኛው የማይቆምበት መንገድ አለው። የማይሄድበት ምክር አለው። የማያስተናግደው ምክር ማለት ነው። ምክር ከቶት ጋር የተሳሰረ ነው። ስለዚህ የማያስተናግደው ምክር አለው። ሁለተኛ የማይቆምበት መንገድ አለው። ሶስተኛ በዋዘኞችም ወንበር ምን አለ? ያልተቀመጠ። ምንም አይነት progress አይፈልግም። አገልጋይ መባል ብቻ ነው የሚፈልገው። Nation ን መድረስ፣ ትውልዱን መለወጥ አይፈልግም። የሆነ ነገር ነው ወይ ደግሞ የሆነ ነገር አለው ብቻ ነው የሚፈልገው። እንደዚህ አይነት ሰው አትቀመጥ፣ ፈጥነህ ራቅ። አሜን። አንተም ከሆንክ ከዚህ ሰው ዛሬ ይሄ ሰው ይቀርና በውስጥህ ያለው የሚያደርገው ሁሉ የሚከናወንለትን ሰው ሆነ ትወጣለህ። By the way እንዲህ አይነት ሰዎች እምነት የሌላቸው ሰዎች ነው። By the way ግፍ፣ ይሄ እነዚህ ሶስቱ ነገሮች፣ ይሄ ኃጢአተኛ የሚለው ይሄ ተንኮል፣ ግፍ፣ በተለይ ደግሞ በሌላ ሰው ላይ የሚያስብ ሰው ነው እንጂ ይሄ ጥቃቅን በምንለው ብቻ ነገር አይደለምና ብዙ ጊዜ ሰው ወደ እነዚህ ሶስት ባህሪዎች የሚገባበት ምክንያት እምነት ስለሌለው ነው። ሰው በራሱ እግዚአብሔር እኔን ማንሳት ይችላል ብሎ ማመን የሚችልበት እምነት ሲጨርስ እነዚህን ሶስት መንገዶች ነው የሚሄደው። እኔ በርከክ ብዬ ደጄን መክፈት ምችል ከሆነ ለምን አንከራተተኝ? እግዚአብሔርን ተናግሬ መለወጥ እንደምችል ባምን ኖሮ ለምን ቆያለሁ? ለምንድን ነው ማጸልየው ካልከው በተዘዋዋሪ መንገድ እግዚአብሔር አይሰማም ነው የምትለው። እኔን አይሰማኝም ያዳላል ነው የምትል ያለው። በአሽሙር እግዚአብሔርን ጥሩ አይነት አሰዳደብ ነው የምትሰድበው። አንተ የምትሰማው አገልጋዮችን፣ ሐዋርያቶችን፣ ፓስተሮችን ነው። እኔን አሰማም፣ ታዳላለህ። እግዚአብሔርን አትማው በለው። ጎን ያለው እግዚአብሔርን አትማው በለው፣ ይሰማል በለው። አሜን አሜን። በክፋት እንደማናረገው አውቃለሁ። ለምንድን ነው የረገጥከውን ትወርሳለህ ያለ? እሱ ቢያስረግጥህ ለንጋታው ትወጣለህ ትወጣለህ። አንተ ግን ምን አቅሙን ሰጠህ። የሚያደርገው ሁሉ ምን ይለት የሚከናወንለት ሰው አደረገ። አሜን አሜን አሜን። እስኪ potential ነው የሰጠኝ በል። እስኪ መውረስ የኔ ነው በሉ። መስራት የኔ ነው በሉ። ማከናወን የኔ ነው በሉ። እስኪ አሁን መስራት ይጀምራለሁ በሉ። ለዚህ እኮ ነው ምናውጀው እኮ እግዚአብሔር ሆይ አቤት፣ እኔ የምፈልገው አይነት company ይሄ ነው፣ ምፈልገው አገልግሎት ይሄ ነው፣ ምፈልገው ህይወት ይሄ ነው። አሜን አሜን አሜን። ትልቁ misunderstanding የዘመኑ እግዚአብሔርም ሰውም እየተጠባበቁ ነው። እግዚአብሔር ለካ ሰውን እየጠበቀው ነው። ሰው ደግሞ እግዚአብሔርን ነው የሚጠብቀው። ይሄ ትልቁ misunderstanding ነው። አሁን እዚህ ጋር የሆነች ነገር እንስራ። ምንድን ነው? ከነዚህ ሶስት ከምትቆመው ምክር የሄደ ይላል። ምን ሄደ? ምክር የሄደ፣ መንገድ የቆመ፣ ወንበር ላይ የተቀመጠ። You see እንዲህ አይነት ሰው ለመሆን የማትቆምበት ቦታ አለ፣ የማትሄድበት ቦታ አለ፣ የማትቀመጥበት ቦታ አለ። ያ አይነት ሰው ለመሆን የምትሄደው የግዴታ፣ የምትቀመጠው የግዴታ በመቀመጫ አይደለም፣ የምትሄደው በእግርህ አይደለም፣ የምትቆመውም በእግርህ አይደለም። ሐሳብህ ላይና አንደበትህ ላይ ነው አለበት ማለት ነው። የሚርቀው ከነዚህ መንገዶች ነው። ከዛ እንዲህ አለ፣ ይኸውላችሁ ነገር ግን ይላል በእግዚአብሔር ሕግ ምን ይለዋል? ደስ ይለዋል። The first character። አሁን የመጀመሪያው ከመስማትህ በፊት በእግዚአብሔር ሕግ ደስተኛ ነህ። ምንም ነገር ከማድረግህ በፊት፣ ከመማርህ በፊት፣ ከማምለክህ በፊት ይሄ የእግዚአብሔር ሕግ የሚለው ቃሉን ብቻ ሳይሆን እግዚአብሔር ለሕይወት ያዘዘው መንፈሳዊ ነገሮች ሁሉ። በጸሎት ደስተኛ ነህ ወይ? በቃሉ ደስተኛ ነህ ወይ? በአምልኮ ደስተኛ ነህ ወይ? የመጀመሪያ የሚጠብቀው ምንድን ነው መሰላችሁ? ደስተኛ መሆን ይመስለናል። እንወጣለን። አሁን practical application ኑ ላይ ስንመጣ እንወጣለን። ከዛ በኋላ ሌላ ነገር ነው የሚያገኘን። የመጀመሪያው መንገድ ላይ የተዘራው ያለው ሰውዬ መንገድ ላይ ነው የተዘራው። Imagine መንገድ ላይ ነው። መንገድ ላይ የተዘራ ማለት ማንም የሚያልፍበት ማለት ነው። እኔ መንገድ ላይ ነው የተዘራው ዘሩ፣ ማንም ያልፍበታል፣ ያልፋል። ማንም ሰው የቀዠበውም እብዱም ጤነኛውም ተስፋ የቆረጠውም ያልፍ። ልብህ እንደዛ ነው። አይደለም ተናግረውህ መንገደኛ የሚያልፍበት ልብ ያለው ሰው ማያውቀው ሰው እኮ ነው። በስልክ እያወራው እሱ ቆሞ እዚህ ጋር እያወራ ነው፣ ከእሱ ጋር እያወራው ነው። አንድ ሰው በስልክ ይገርመሃል፣ ዋጋ እኮ ጨምሯል ካለ አለፈ፣ እንዲህ ብሎ አለፈ ሰውዬ። ያን ይዘውና የምታወራው ትተህ ተረብሸሃል already። ለምን እንደሆነ ታውቃለህ? ልብህ መንገድ ነው። ስለዚህ ይላል ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆምም። እግዚአብሔር የጻድቃንን መንገድ ያውቃል፣ የክፉዎች መንገድ ግን ትጠፋለች ይላል። አሜን አሜን። እስኪ የኔ መንገድ የታወቀች ነው በሉ። እስኪ ያውቀኛል በሉ። ትታወቃለህ ማለት በሱ አይን ስር ነህ ማለት ነው። አሜን አሜን አሜን። በሱ ከለላ ስር ነህ፣ በሱ ጥበቃ ስር ነህ። እስኪ የኔን መንገድ ያውቃታል በሏት።
የሱ ፕሮግራም ውስጥ ነህ አንተ ማለት ነው። የሱ አጀንዳ ውስጥ ነህ። ስም ሲጠራ ያንተ ስም ይጠራል። አይ ፕሮግራም ሲያወጣ፣ መንግስትን እንኳን ሲለዋውጥ፣ አገሮችን ሲያንቀሳቅስ እንኳን ያንተ ላንተ እንደሚመች አድርጎ ነው። ያውቃታል።